ሰላም እንደምን አላችሁ? ውድና የተከበራችሁ የእናት ቲዩብ ተከታታዮች በሙሉ፣ እኔ ደህና ነኝ፣ ፈጣሪ ይመስገን። እናንተም በያላችሁበት ሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ በያላችሁበት የፈጣሪ ሰላምታ ይብዛላችሁ ላለውኝ ውድ ተከታታዮቼ፣ እንግዲህ ዛሬ ምንድን ነው እሱ እንግዲህ social media ስንጠቀም ያው ብዙ ነገር እናያለን። የሚያስተምሩ፣ የሚያሳዝኑ፣ የሚያናድዱም ብዙ ነገሮች ነው የምናየው። ለመልካም ነገር ከተጠቀምን መልካም ነው። ለመጥፎ ነገርም ከተጠቀምን ያው መጥፎ ነገር ነው የሚያመጣው ማለት ነው። እና እንግዲህ ዛሬ በዚህ ሳምንት ሁለት አነጋጋሪ የሆኑ አርቲስቶች አሉ። አንድ በመልካም አንድ በመጥፎ ማለት ነው። ያው እንግዲህ ብዙ ነገር እናያለን እና እስኪ አንድ የራሴን እስኪ የተሰማኝን ከማየውም ከምሰማውም የተሰማኝን መናገር እፈልጋለሁ ማለት ነው። እና ምንድነው እሱ እዚህ ጋር ከጥሩ ነገር ስንጀምር እንግዲህ ጋብቻ ምንድን ነው? ቅዱስ ነው፣ መኝታውም ንጹሕ ነው፣ እግዚአብሔር የባረከው ነው። ጋብቻን ፈጣሪ ነው የፈቀደው። ደስ የሚል ነገር ነው። ሰው ትዳር ይዞ ተጣምሮ ቤተሰብ መስርቶ የሚኖርለት የምትኖርለት ሰው ሲኖር የሰው ልጅ በጣም ነው ደስ የሚለው። ሰው ደስታ ያስደስታል። እና አርቲስት ሜላት እና ሚኪ ያው ደስ በሚል ሁኔታ ተጋብተዋል። ትዳራቸውን ፈጣሪ አብርሃም የሳራ ያድርግላቸው። ሜልዬ እውነት መልካም ሴት ናት፣ ይገባታል። እንደዚህ ህዝብ እልል ብሎ መርቆ ተደስቶ ሲድር በጣም ነው ደስ የሚለው። እና እንግዲህ ላንቺ መልካሙን ሁሉ እመኝልሻለሁ። ፈጣሪ ፍጻሜውን ያሳምርልሽ ነው እምለው። እንግዲህ በዚህ ሳምንት በጣም ያው የ social media ው ላይ እንትን እየተባለ ነው። በጣም ደስ የሚል ነገር ነው ማለት ነው። እንግዲህ ፈጣሪ ፍጻሜ፣ ዋናው ትልቁ ነገር የሰው ልጅ ጅማሬ አይደለም። ጅማሬያችን ምንም ሊሆን ይችላል፣ ጥሩ ሊሆን ይችላል፣ መጥፎም ሊሆን ይችላል። ጅማሬው አይደለም ትልቁ ነገር ፍጻሜው ነውና ፍጻሜውን ፈጣሪ ከፊታችሁ ቀድሞ ነገሮቹን አስተካክሎላችሁ ፍጻሜያችሁን ያሳምራላችሁ ላለውኝ። እንግዲህ ሌላኛው ነገር ደግሞ ምንድን ነው እሱ ይህን ሰሞን social media ላይ የተለቀቀ በጣም የሚገርመው ነገር ለመልካም ነገር ጥሩ ነው። ለመልካም ነገር ሰው ማበረታታት፣ ተቀባብሎ እንትን ማለት አርአያ መሆን ነው። ጥሩ ነው። በጣም ነው ደስ የሚለው። ግን አንዳንዴ አሁን ለምሳሌ ከዚሁ ጋራ ማለት ማስተላለፍ የምፈልገው የአርቲስት ሰላም ተስፋዬ እና አማን፣ እስኪ አሁን እዚህ ጋር አንድ ማለት ሰው ይጋጫል፣ ያለመስማማት ይኖራል፣ ብዙ ነገር አለ በትዳር ውስጥ። ልክ እንደው አልጋ ባልጋ አይደለም አይደል እንዴ? የገዛ ሰውነታችን ራሱ እየተጋጨ የምንኖርበት ጊዜ አለ። ጥርሳችን የገዛ ምላሳችንን የሚነክስበት ጊዜ አለ። የሰው ልጅ ሙሉ ቢሆን አንዱ ለአንዱ ባላስፈለገ ነበረ። ጎዶሎ ስለሆነ ነው አንዱ ለአንዱ ያስፈለገው። ስለዚህ ልክ ስተዋደው social media ላይ ወጥቶ እልል ስለተባለ ብቻ አይጣሉም ወይንም ደግሞ ግጭት አይፈጠርም፣ ያለ መስማማት አይፈጠርም ማለት አይደለም። ይፈጠራል፣ በደንብ ነው የሚፈጠረው። ምክንያቱም እግርና እግራችን ራሱ ከተጋጨ ሁለት አካል አብሮ ሲኖር እንዴት ነው የማይጋጨው? እንዴት ነው ያለ መግባባት የሚኖረው? ይኖራል። ነገር ግን እዚህ ጋር ያለ መግባባት ስላለ ብቻ ወጥቶ social media እንደዚህ ወዲና ወዲህ አብጠልጥላችሁ የሰው ትዳር እንደው በግድ እኔ አሁን ያየሁት ነገር ቢኖር እንደው በግድ ተፋቱ ነው ወይ የምትሉት አንዳንዴ። ምክንያቱም ምንም የተባለ ነገር የለም ከነኚህ አርቲስቶች ምንም የተሰማ ነገር የለም። ምንም ነገር ማለት ነው። ምንም አላለችም ሰላም ተስፋዬ። ነገር ግን social media ላይ እየሰራችሁ ያላችሁት ወጥታ እንደተናገረች እንደወሰለተች ያ ነው እየተነገረ ያለው። ሊሆን ይችላል ላይሆንም ይችላል። ግን ባለቤቷ ወጥታ ምክንያቴ ይሄ ነው፣ በዚህ ነው የተለያየ ነው ብለው የተናገሩት ነገር የለም። ወንድሙ ቃል ሰጥቷል ወይ ወንድሙ መረጃ ሰጥቷል ብላችሁ ድምፅ ወዲና ወዲህ ቀርታችሁ ወዲና ወዲህ እንትን እያላችሁ የሰው ትዳር አትበጥብጡ።
ነገ በኔ ነው ነው። ባለትዳሮቹ ከተፋቱ እነሱ የተፋቱበትን ምክንያት ይፋ ካደረጉ ስሩ፣ አግባብ ባለው መንገድ ማለት ነው። የሰውን ልብ እያንጠለጠላችሁ ማለት በሰው ትዳር የሚደሰት ማን አለ? ሴጣን ካልሆነ በስተቀር የሰው ትዳር፣ የሰው ሰላም ሲበጠበጥ፣ የሰው ሰው ሲናደድ፣ የሰው ቤት ሲፈርስ፣ ትዳር ማለት አገር ነው ማለት እንዴ? ስለዚህ ያ ነገር ሲፈርስ ማን ነው የሚደሰተው ከሴጣን ውጪ ማለት ነው። ስለዚህ ቃል ሳይሰጡ ምንም አላሉም፣ ምንም ሳይባል ግጭት አለ ስለተባለ ብቻ ተፋቱ፣ በምክንያት ነው፣ ወስልታ ነው፣ ወስልቶ ነው ተብሎ እንዲሁ ለራስ ገቢ ለመሰብሰብ ብቻ ሕሊናን ተሸጦ መሰራት የለበትም። ምክንያቱም ነግ በኔ ነው። ሁልሽም እዚህ social media ላይ ወጥተሽ ያሌለ ነገር የምታወሪ እውነቷ አሁን እስከ ካወጡ በኋላ ስሩ እንደፈለጋችሁ። ነገር ግን ማንም ምንም ያለ የለም። አሁን እንግዲህ ለቀረጣ ሰላም ተስፋዬ አለባበሷን ማንም ነው የሚያውቀው። Social media ተጠቃሚ ናት፣ አርቲስት ናት፣ ማንም ነው የሚያውቀው። ዛሬ አይደለም አለባበሷ የታያችሁ። አለባበሷን ቆርጣችሁ እያመጣችሁ እንደዚህ ነው የምትለብሰው፣ ይሄ እንደዚህ ስለለበሰች ትዳሯን አልፈለገችም ወስልታለች አይደለም። አለባበሷ ጥሩ ላይሆን ይችላል። አዎ እውነት ጥሩ አይደለም። አንድ ኢትዮጵያዊ ሴት እንደ ኢትዮጵያዊነቷ ነው መኖር ያለባት። አለ እንደው ዝም ብለን ራቁታችንን ነው የምንሄደው አብዛኞች አርቲስቶች ማለት ነው። ይቅርታ አድርጉልኝና ያ ነገር ቢስተካከል ጥሩ ነው። አለባበሳችን ባህል አለን፣ ወግ አለን። ስለዚህ ነገር ግን የእሷ አለባበስ ድሮም ነው። ያ አለባበስ እንትን ስለተባለ ወስልታለች እንደዚህ ነው ተብሎ ባሏ እስካላለ ድረስ፣ ባሏ ቃል እስካልሰጠ ድረስ እዚህ ጋ እኔ አልወሰለተችም ወይንም ደግሞ ጥሩ አደረገች አይደለም። ነገር ግን በሰው ትዳር ውስጥ ገብታችሁ እነሱ ምንም ሳይሉ አትፈትፍቱ ነው። እንደው እኮ አንዳንዶቻችሁ እኮ ማለት ነው ለ YouTube ገንዘብ ብላችሁ እኮ እኔ እንደውም ያሌለ ሁሉ ነው እኮ የምታወሩት፣ ያሌለ ነገር። ባሏ ወጥቶ ምን ላይ ቀርቦ እንትን ሰጠ፣ ቃለመጠየቅ አልተደረገም የትም ቦታ ላይ ማለት ነው። እንግዲህ ከአሁን በኋላ ምናልባት ቀርቦ ቃሉን ሊሰጥ ሀሳቡን ሊገልጽ ይችላል፣ እሷም እሱም። ነገር ግን እንደው አንድ text ብቻ ያለ ሳይስማሙ ቀሩ። ያልተስማማ ሰው አይስማማም እንዴ? ተመልሶ ችግራቸውን ፈጥረው አንድ ላይ መሆን አይችሉም እንዴ? ይችላሉ እኮ። ስለዚህ እንደው ምንም ነገር ሳይባል እንደው ወጥታችሁ ኡኡ አትበሉ። እንደው በሰው ትዳር ገና ለገና የራሳችሁን ትዳር ለመገንባት የራሳችሁን እቤት ለመስራት የሰው ቤት አታፍርሱ። ከህሊናችሁ ጋር ሆናችሁ ስትሰሩ የሚመጣው ነገር ደስ ይላል። ስለዚህ ትክክለኛ የሆነ መረጃ አስተላልፉ። በቃ መረጃ እናስተላልፋለን እንደዚህ ነው የምትሉ ሰዎች ትክክለኛ የሆነ ከባለቤቱ ከትላልቅ social media ላይ ቀርበው እስከነ ማስረጃው አቅርቡ። ግን ምንም ሳይባል እንደው ዝም ብላችሁ አትንፈሱ ነው እምለው። እውነት እኔ የታዘብኩት ነገር ቢኖር በዚህ ዙሪያ ለምንድን ነው ለማፋታት፣ ለምንድን ነው ለማስታረቅ እንደዚህ እንትን የማትሉት? ለምንድን ነው ተፋቱ እኮ ክፍተታቸውን እንደው እየቆፈራችሁ ማለት ነው የሰውን ጓዳ የሰውን ቤት እያንኳኳችሁ እየቆፈራችሁ ድክመትን ፈልፍላችሁ ለማውጣት ከምትበረቱ ለምን የእነሱ ያለመስማማት ላይ አሰሩ? ድክመታቸው ካለ አንድ ለማድረግ ለምን አሰሩ? ተዉ ለምን አትሉም? እስኪ እንደው አንድ social media ላይ ከሚሰሩ ብዙዎቹን እከታተላቸዋለሁ። ተዉ እስኪ ይሄ ነገር ጥሩ አይደለም፣ ለመስማማት ሞክሩ አትሉም? ተፋታ ተፋታችሁ በቃ በቃ። አንዳንዴ social media ለጥሩ ነገር እንጠቀም። ሰውን ለመምከር፣ ሰውን ለመመለስ የሰው ቃል ለሰው ጥሩ ነው፣ መዳኛም ነው መጥፊያም ነው የሰው ልጅ የሰው ቃል ማለት ነው። እና እንደው የሰው ሚስጥርና የሰውን እንትን አለ አይደለ እንደው የሰውን ድክመት ለመጠቀም አትኮትኩቱ፣ የሰውን ቤት ዙሪያውን አትኮቱ። ይሄን እኮ እናንተ የሰውን እንትን ትላላችሁ እንጂ የእናንተን ደግሞ ሌላ ሰው ነው እኮ እየቆፈረ ያለው። የራሳችሁን ጠብቁ። እውነት ሁሉም ሰው እርስ የራሱን ስለ ራሱ ላይ ቢሰራ፣ ስለ ራሱ ህይወት ላይ፣ የሰውን ህይወት ትቶ፣ የሰውን ህይወት ልክ እንዴት ነው ማነፍነፍ ትቶ ስለ ራሱ ህይወት ላይ ቢሰራ አንድም ሰው አይፋታም ነበር። ምክንያቱም የዛ ሰው ድክመት ያኔውኑ ስለሚገኝ መፍትሄ ያገኛል ማለት ነው። ምክንያቱም ድክመታችንን ወደ ኋላ ትተን እኛ የምንፈልገው የሰውን ድክመት ነው። ለጥሩ ነገር ሊሆን ይችላል፣ ህዝብ እንዲማርበት፣ ህዝብን ለማስተማር። ነገር ግን ምንድነው እሱ ወይ እነኛ ሰዎች እኔ ወጥቼ ስለ ራሴ እስካልተናገርኩ ድረስ ማንም የሚያውቀው ስለ ራሴ? ማንም እንዲው ከመሬት ተነስቶ መለፍለፍ ካልሆነ በስተቀር ማንም። እናንተም አሁን አብዛኛው social media ዎች እንደዚህ ነው የምታደርጉት። ያ ሰው ምንም ነገር ሳይናገር አለ አይደለ ዝም ብላችሁ ነው የምታናፍሱት። ካዋዋሉ፣ ካነጋገሩ፣ ካለባበሱ፣ ተግባሩስ ያ ሰው ወጥቶ ተናግሯል። ትዳሬ እኔ ፈትቻለሁ አልፈልግም ብላለች ብሏል። እሱ ወስልታብኝ ነው የፈታዋት አለ። ይኸውላችሁ እዚህ ጋር ማለት ነው። እና እባካችሁ እባካችሁ የሰውን ድክመት ፈልፍለን ለማውጣት እንደዚህ አለ አይደለ ገንዘብ አግኝተን ብቻ እንደው እውር አንሆን። እስኪ እንደው አስበን ሰው የሚማርበትን እንስራ አንዳንዴ። ምክንያቱም አንድ ርዕስ ከተነሳ አሁን ይሄ እንግዲህ እኔ ራሱ ያየሁት መቼ ነው? ከትናንት ወዲያ መሰለኝ ተጽፎ ያየሁት ማለት ነው የተለቀቀው፣ ያለመስማማት ያለመግባባት ተፈጥሯል ተብሎ ማለት ነው። እስከ ዛሬ ድረስ እኔ ግርም የሚለኝ ነገር ምን እንደሆነ ታውቃላችሁ? እንደው ሌላ ነገር እስከሚመስል ድረስ ሌላ አለ አይደል ሌላ መረጃ ወይንም ደግሞ ሌላ የምትሰሩበት ዙሪያ አለ አይደለ ያጣችሁ እስከሚመስል ድረስ በአንድ ርዕስ ላይ ሁሉም social media ነው የሚሰራው። በአንድ እንግዲህ አሁን ምንድን ነው እሱ ባለፈው ሜላት ስታገባ እንግዲህ ሁሉም social media ስለ ሜላት ሰርግ ነበረ። በጣም ነው ደስ የሚለው፣ ተቃውሞ የለኝም። በጣም ደስ ይላል። እንደዚህ ለሰው ደስታ መደሰት፣ ለሰው ደስታ እንደዚህ ደስ ማለት መስራት፣ ሞራል መሆን በጣም ነው ደስ የሚለው። ደስ ይላል። ይሄ በእነዚህ አይነት ዙሪያ በጣም ነው ደስ የሚለው። በቃ አለ አይደለ ተችሎ ችላችሁ ሰፋ አድርጋችሁ ብትሰሩ ራሱ ማለት ነው። ነገር ግን ደግሞ ምንድነው እሱ ክፉ ነገርም ሲመጣ ደግሞ እንደዛው ነው የምትሰሩት። እንግዲህ አሁን ደግሞ በሰላም ዙሪያ ላይ ምንድነው እሱ በቃ ያሌለ ነገር ሁሉ በቃ ለክፋት የሰውን ለማሳጣት ሰውን እንደዚህ ያለ አይደለ እንትን ከማለት ይልቅ ስህተት እንኳን ያ ሰው ስህተት ቢሰራ እንኳን ያ ሰው መጥፎ ነገር ቢሰራ እንኳን አይኮ እንደዚህ ቢሆን ልክ እንደዚህ አሁን ለመጥፎ ነገር ስትሰሙ እንደዚህ እንደፈጠናችሁ እስኪ ይሄንን መጥፎ ነገር ለማስተካከል አለ አይደለ እስኪ በጥሩ ጎን ደግሞ ስሩ። እስኪ ለውጥ ይመጣል እኮ እውነት እያንዳንዳችን ላይ ለውጥ ይመጣ ነበር። እንደዚህ እንደው ከዚህ አንድ ጥሩ ነገር ሲገባ ከዚህ አንድ መጥፎ ነገር ሲገባ በቃ አዙሪታም አንሆንም ነበር። እውነት እኮ ሜዳው ገደል ሆኖብን አንዳንዴ በቃ የምናደርገው ሁሉ አይጠፋብንም ነበር። ምክንያቱም ለምንድን ነው አንዱ ጥሩ ነገር ሲሰማ በአንድ ጆሮአችን መጥቶ መጥፎ ነገር ጥልቅ ይላል። የቱን ይዘን የቱን አለ አይደለ? እስኪ መልካም ነገር ላይ እንስራ። እስኪ ሰው ሲያጠፋ ለማረም እንሞክር። ሰው ልጅ ሲያጠፋ ለመምከር እንሞክር። ገና እንደው እንደዚህ ይዘን ከማብጠልጠል ይልቅ ማለት ነው። እውነት ለእኛም ጥሩ ነው፣ ለህሊናችን እረፍት ያገኛል። እንደዚህም እኮ ብላችሁ እንዲህም እኮ ሰርታችሁ እኮ ገንዘብ ታገኛላችሁ አይደል እንዴ? ዞሮ ዞሮ ያ ነው የሰውን ልብ ድንግጥ የሚያደርግ። በነገራችን ላይ በእርግጥ ያው ወሬ ስለምንወድ ለወሬ ስለምንቸኩል ያው ይሄ ማድረጋችሁ የህዝቡንም ሁኔታ የህዝቡንም ባህሪ ተላብሳችኋል። ነገር ግን ምንድነው እሱ ህሊናን ንጹህ አድርጎ አንድ ሰው እኔ አንድ ያሌለ ነገር ብድግ አድርጌ ዛሬ social media ላይ ሰርቼበት ገንዘብ ባገኝበት አለ አይደለ እንደው ጫፍ ብቻ ይዤ የሆነ ጫፍ ብቻ ይዤ ራሴ ጨማምሬበት ቀጣጥዬበት ያ ነገር ጥሩ ነገር ቢያመጣልኝ እውነት በአግባብ ነው ወይ ሰርቼ ያገኘሁት ያንን ነገር? ምን ያህል ነው ህሊናዬ እረፍት የሚያገኘው? ምን ያህል ነው በመጣው ነገር ደስተኛ መሆን የምችለው? እውነት እኮ ህሊና ይበልጣል። እውነት ከሚመጣው ከዙሪያችን ካለው ከሚመጣው ሁሉ ነገር ህሊና የሚባል ነገር አለ፣ እሱ ይበልጣል። ስለዚህ ለእሱ እንገዛ። እውነት social media በአግባቡ እንጠቀም። ሰውን እንትን ለማለት አለ በጣም በአግባቡ ለጥሩ ነገር የምትሰሩ social media ተጠቃሚ YouTuber ኦች፣ FB page የምትጠቀሙ TikToker ኦች አላችሁ። በጣም ለጥሩ ነገር የምትጠቀሙ ማለት ነው። ህዝብ ሲጎዳ ለህዝብ ድምፅ የምትሆኑ፣ ስደተኞች ሲጎዱ ለስደተኞች ድምፅ የምትሆኑ፣ እርዳታ ቢያስፈልግ እርዳታ የምትሰበስቡ፣ ሰው ተጎድቷል ቢባል፣ አንድ ስደተኛ ተጎድታለች ቢባል በድምፅ ሆናችሁ ከዛ ችግር የምታወጡ በጣም ጥሩ ነገር የምትሰሩ አላችሁ። እናንተም እንደዚህ የምታደርጉት ጥሩ ነገር አሰሩም ማለት አይደለም። ነገር ግን መጥፎውንም ነገር ዝም ብለን ጨማምረንበት ያሌለ ነገር አንስራበት ነው። ጥሩ ነገሩን መጥፎውን ትተን ጥሩ ነገሩን ብንወስድ ህዝቡም እንደዚህ እንደው ክፉ አንሆንም ነበር። ምክንያቱም እስኪ ብዙ ጊዜ የሰው ድክመት ላይ አለ አይደለ፣ ሰውን ከማሳጣት ይልቅ የዛን ሰው ድክመት ለማረም እንጣር። እውነት የህሊና ደሞዝ ነው፣ የውስጣችን ስንቅ ነው፣ እረፍት ነው፣ እርካታ ነው። የእውነት ጥሩ ነገር ላይ እንትን ስንል ግን ያሌለ ነገር የሆነ ነገር ብቻ ጫፍ ይዘን እንደው ሰው አናብጠልጥል፣ ይቅርብን። እስኪ ሰው እንትን ሲል ዝም በሉ እስኪ በቃ ጥሩ ነገር ላው ላይ መስራት ካልቻላችሁ ዝም በሉ እስኪ። እና ይህንን ነው የምለው። ለማንኛውም ፈጣሪ ልቦና ይስጠን። እውነት የተጋቡትን ፈጣሪ እስከ ፍጻሜው ድረስ አብሮ ያኑር። ያልተጋቡትን ፈጣሪ ያጋባቸው። እውነት በውስጣቸው እንደዚህ በመሀላቸው ገብቶ የሚያበጣብጠውን ዳቢሎስ ሴጣን እግዚአብሔር አምላክ ይገስጸው። እንግዲህ አብዛኛውን ጊዜ እልል ኡኡ ተብሎ ተድሮ ስንት ገንዘብ ወጥቶበት ስንት ነገር ታይቶበት ከዛ በኋላ እንደዚህ ትዳር ሜዳ ላይ ሲበተን ልጆች ይኖራሉ። መሀል ቤት የሚጎዱት ህጻናቶች ምንም የማያውቁ ናቸው፣ በመሀል ቤት ማለት ነው። በዛ ላይ ደግሞ ትዳር ራሱ ትልቅ ነገር ነው። ያን ትዳር ማጣት ራሱ በጣም ነው የሚጎዳው። እውነት እንደው እንደዚህ አይነት ችግር ያለ መግባባት ያለ መደማመጥ ካለ ብንደማመጥ፣ ስህተቶች ካሉ ለመተራረም ብንሞክር፣ ብናዳምጥ ማለት እንደው በሰው ድክመት ላይ አላደል ከትዳራችን አጋር ጋር ስንኖር የትዳራችን አጋር ደካማ ጎን ላይ ብንሰራ፣ ሁልጊዜ እኮ ደስታን አይሰጠንም እኮ የትዳር አጋራችን እኮ ራሱ በራሱ ሙሉ አይደለም፣ ጎዶሎ ነው። ብዙ ድክመቶች ይኖሩታል። ስለዚህ ደስታ ሁልጊዜ ስለሆነ እዛ ድክመት ላይ ሰርተን ወደ ጥሩ ነገር አምጥተን ትዳራችንን ከክፉ ነገር ከመጥፎ ነገር እንታደግ ነው ምለው እንግዲህ ለባለ ትዳሮች ማለት ነው። እና ከመፋታት ምንም የሚመጣ ነገር የለም። በመሀል ቤት ልጆች ይጎዳሉ፣ ሁለቱም ወገን ይጎዳል። አብራችሁ ሆናችሁ አብራችሁ የገነባችሁት እቤት ይሄኔ ለ20 ዓመት፣ ለ30 ዓመት፣ ለ10 ዓመት፣ ለ15 ዓመት፣ ለብዙ ዓመት የደከማችሁበትን የገነባችሁትን እቤት በአንድ ስህተት ወይንም ደግሞ በአንድ ቀን አፍርሳችሁ እንደዛ የለፋችሁበትን እንግዲህ ለጥፋት ሲሆን ጊዜ አይወስድም ማለት ነው። ያንን ብትንትና አድርጋችሁ ልጆቻችሁ በመሀል ቤት እየተጎዱ ከሚያድጉ ስህተታችሁን እርስ በራሳችሁ አርማችሁ እርስ በራሳችሁ ተደጋግፋችሁ አንዱ ለአንዱ ድጋፍ ነውና እሱ ሲያጠፋ አንቺ አርመሽው ደግፈሽው ከስህተቱ አርመሽ መልሰሽ እሷም ስታጠፋ እንደዛው አርመሃት ችለሃት እስከነ ሁሉ ነገሯ ችለህ እስከነ ሁሉ ነገሩ ችለሹ እስከ መጨረሻ ድረስ እንደው መጓዝ ይሻላል ከመፋታት። እንደዚህ ማለት ከባድ ነው። ለስንት ዓመት የገነባችሁትን ህይወት፣ የገነባችሁትን ቤት፣ የገነባችሁትን ቤተሰብ በአንድ ቀን ወይ በ2 ቀን ዝም ብላችሁ ሜዳ ላይ በትናችሁ ንፋስ ባታስወስዱት ተቻችላችሁ ኑሩ ነው የምለው። እንግዲህ ይሄ የኔ መልእክት ነው። ካጠፋውኝም በጣም ይቅርታ አድርጉልኝ። እንግዲህ ውድ ተመልካቾቼ ሰላም ሆኑልኝ። ስለምታበረታቱኝ፣ ስለምትደግፉኝ፣ ቤተሰቦቼ ስለሆናችሁ በጣም ነው የማመሰግነው። ቤተሰቦቼ ሳትሆኑ የምትከታተሉኝም በጣም አመሰግናለሁ።